ለራሳችሁ። እንኳን ደህና መጣችሁ። ስለመጣችሁ እጅግ በጣም ደስ ብሎናል። ከፋና ጋር ጥሩ ቆይታ እንደሚኖራችሁ ደግሞ እምነቴ ነው። እንግዲህ ተመልካቾቻችን ፋና 80 በቅርቡ ይጠብቁን እያልን ስናስተዋውቅ የቆየነው ይህ ትልቅ የውዝዋዜ በዘመናዊም በባህላዊም አቅማቸውን የሚያዩበት መድረኩን የሚሞሉበት አንጋፋ ባለሙያዎችን የያዘው ፋና 80 ሊጀምር ነው። ተመዝገቡ ብለን ባወጣነው ማስታወቂያ መሰረት እነዚህን የመሰሉ ትልልቅ አንጋፋ ባለሙያዎች ዛሬ ከኛ ጋር ቆይታ ያደርጋሉ። በዛሬ ቆይታችን ስለ ውድድሩ አጠቃላይ ገለጻ ይደረግላቸዋል። ከዳኞች ጋር ይመካከራሉ። ስለ እንዴት እንደሚቀጥሉ ይነጋገሩበታል ማለት ነው። ከዛ በተጨማሪ ደግሞ እንግዲህ የሚቀጥለውን ጉዞ አብረውን የሚጓዙት እነማን ናቸው? ምርጥ 16 ቡድን እንመርጣለን። እነማን ይሄዳሉ? እነማን አብረውን ይቀራሉ? ዝግጁ ናቸው? አይሰማም። ይህ ውድድር ምንድን ነው? አልሰማኋችሁም። በፋና 80 ውድድር ቆንጆ ለየት ያለ ምርጥ ቆይታ ፋና አብሯችሁ ይቆያል። አብራችሁን ቆዩ።
ፋና ብሮድካስቲንግ ኮርፖሬት በተለያዩ መንገዶች ጥበበኞችን ማውጣት ሁልጊዜ ስራው ነው። ስለዚህ ከአሁን በፊት በፋና ላምሮት ብዙ ድምፃውያን በሀገር የማይታወቁ የነበሩትን በየጓዳው በየአካባቢው እየፈለገ ሲያወጣ ኑሯል። አሁንም ቀጥሏል። በጣም በታወቀ ሁኔታና በሀገር ደረጃ እንዲሁም በዓለም አቀፍ ደረጃ የሚታወቅ ፕሮግራም ሆኗል ላምሮት። አሁን ደግሞ ፋና 80 የሚባለውን እንደናንተ አይነት ጥበበኞች በየአካባቢው፣ በየሰፈራችሁ፣ በየትምህርት ቤታችሁ የተለያየ ጥበብ ያላችሁ ልጆች ደግሞ ለማውጣት በማሰብ ፋና 80 የሚል ፕሮግራም ያው በእናንተ ጀምሯል። ይሄ ዋናው ዓላማው በሀገራችን የተለያዩ ውዝዋዜ አይነቶች እንደየብሔረሰቡ፣ እንደየባህሉ፣ እንደየወጉ፣ እንደየቋንቋው፣ እንደየአካባቢው የተለያዩ አይነት ውዝዋዜዎች፣ ጥበቦች አሉና የዚህኛው ለየት የሚያደርገው የፋና ላምሮት በግል ደረጃ ነው። ይሄኛው ደግሞ በቡድን ሆኖ ብዙ ሁናችሁ እንዳንድ እየሰራችሁ የምታሳዩበትን የጥበብ ክህሎት choreography በማሳየት የራሳችሁን ችሎታ አሳይታችሁ ኢትዮጵያውያን ያውቋቸዋል። እናንተም ደግሞ ጥበባችሁን በማሳየት ትልቅ ስራ ትሰራላችሁ ብለን በማሰብ ይኸው እናንተ ጀማሪዎች ሆናችኋል። የተዘጋጀውን ቦታና መድረክ በስርዓት በዲሲፕሊን በመጠቀምና ፈጠራና ክህሎት በታከለበት ሁኔታ አሳይታችሁ የሁሉንም የኢትዮጵያውያን ቀልብ እንደምትስቡ show ንም ደግሞ እንደ ፋና ላምሮት ከዛም በላይ ከፍ አድርጋችሁ እንደምታደርጉ ተስፋ አድርጋለሁ። እንኳን ደህና መጣችሁ ማለት እፈልጋለሁ። ዝግጁ? በቃ እንኳን ደህና መጣችሁ።
ፋና 80 እንደቀጠለ ነው። እንግዲህ ተመልካቾቻችን ፋና 80 ምን ማለት ነው የሚል ጥያቄ በውስጣችሁ ማንሳታችሁ አይቀርም። እንደሚታወቀው ሀገራችን ኢትዮጵያ ከ80 በላይ ብሔር ብሔረሰቦች ያላት ድንቅ ሀገር ናትና የእነዚህን ብሔር ብሔረሰቦች ሁሉ ዳንስ ወይም ባህላዊ ጭፈራዎች በዚህ መድረክ ያሳዩናል ብለን ተስፋ እናደርጋለን። ስለዚህ ውዝዋዜዎቹንም ሙዚቃዎቹንም 80 ያህል ዳንሶችንም ወደ እናንተ እናደርሳለን የሚል እምነትና ተስፋ ይዘን ነው ፋና 80 ለእናንተ ልናደርስ የተዘጋጀ ነው። ከዚህ በመቀጠል እንግዲህ ደዘሊያት የዳንስ ቡድን በዘመናዊ የዳንስ ቡድን የመጡት ከቢሾፍቱ ነው። መድረኩን ለነሱ ለቃለሁኝ፣ እንከታተላቸው።
አንድ ሁለት ሶስት ዳይ ደዘሊያት።
እስቲ ስለ ስማችሁና ስለ ቡድናችሁ አንዳንድ ነገር ገለጹልን።
እሺ፣ ስማችን ደዘሊያት ይባላል። የመጣ ነው ከቢሾፍቱ ወይም ደብረ ዘይት በሚባል ነው። ሩቅ መንገድ ነው። ክፍለ ሀገር አቋርጠን የመጣ ነው። Team ኣችን ደግሞ እንደምታዩት ገና የሚያድግ team ነው።
ስለ ቡድናችሁ ስም ግን ትንሽ አላብራራልንም።
እሺ፣ የቡድናችን ስም ደዘሊያት ማለት already ከተማችንን ወይንም ለማስጠራት የደብረ ዘይትን ስም ለማስጠራት ማለት ነው። ደዘሊያት ማለት ይሄ ነው። እና ደግሞ እንቁ ለመሆን ነው፣ ያው የደብረ ዘይት እንቁ ልጆች ለመባልም ጭምር ነው።
እሺ፣ መልካም እድል። ስራችሁ ማቅረብ ትችላላችሁ።
እሺ፣ እናመሰግናለን።
Bad girls do it well. Hot, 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 hot fire.
እንዴት ነበር ውድድሩ?
አሪፍ ነበር።
እንግዲህ የውድድሩ የመጀመሪያ የመድረክ መክፈቻ መድረኩ ላይ ለመጀመሪያ ጊዜ እናንተ ናችሁ የቆማችሁትና ያ ምን ስሜት ይሰጣል?
እሱ በጣም ደስ የሚል ስሜት ነው። አንደኛ መድረክ መክፈቻ ማለት በጣም ከባድ ነው። ሁለተኛ ነገር ደግሞ እንደ ውድድር ከታሰበ ደግሞ በጣም ከባድ ነው። ሶስተኛ ነገር ደግሞ ብዙ ተወዳዳሪዎች አሉ። ዳኞች ፊትም መቆም ትንሽ ይከብዳል። Even ስንተባተብ ነበረ እኔ ራሱ እና እሱ ትንሽ ያስፈራል።
ከ26 በላይ የዳንስ ቡድኖች አሁን ስራቸውን ሊያቀርቡ እየተዘጋጁ ነው ያሉትና ከተሰባሰቡት ውስጥ የምታውቁት ሰው ገጥሟችሁ ያውቃል? የምታውቁት team ወይም በስም ወይ እንደዚህ አይታችሁታል?
አዎ፣ አብዛኛውን አይተነዋል። Already ከአዲስ አበባ ውስጥ የምናያቸው already social media ላይ የምናያቸውን አይተናቸዋል። Already ከነሱ አቅም ደግሞ ያው ፈጣሪ ካለ እናልፋለን፣ የምናልፍም ይመስለኛል።
ስምህንና የምታቀርብልንን እስቲ አጠር አድርገህ።
ስሜ ብርሃኑ ዘካሪያስ እባላለሁ። ማቀርበው ያው ትግረኛ የባህል ጭፈራ ነው፣ ባህላዊ ውዝዋዜ።
ብሬ ያው እኔ በተለያዩ የስራ አጋጣሚዎች ማቀው ልጅ ነው እና በጣም የሚገርም ልጅ ነው። በእንደዚህ አይነት ሙያ ውስጥ እያለ ነው ይሄ ጉዳት የደረሰበትና እንደዚህም ሆኖ ተስፋ የማይቆርጥ ልጅ፣ ሁሌ ባገኘው አጋጣሚ እድሎችን መጠቀም የሚችል ልጅ ነውና ብሬ ይሄ ተስፋ ለሌሎችም ትምህርት ይሆናል ብዬ አስባለሁ።
እየሰራ ነው እንደዚህ የሆነው እና ስራው በራሱ አንድ ጉዳት እንዳለው ምስክር የሚሆን ነው እና ደግሞ ያለው ጽናት እንደተባለው በጣም ትጉ ነው። በጣም ዲሲፕሊን ነው። ሙያውን በጣም ይወዳል። ብሬ እስካሁን ላረከውን በሙሉ ትልቅ አክብሮት አለኝ ለአንተ። ትልቅ ዋጋ ነው የከፈልከው ለዚህ ሙያ። ይሄ ራሱ ምስክር ነው። እዚህ ቦታ ላይ መጥቶ በዚህ situation ይሄን ነገር ማሳየት በራሱ ትልቅ ነገር ነው። ሁላችሁም አጨብጭቡለት ለብርሃኑ። እና ደግሞ መስራት እንደሚቻል ደግሞ ታሳየናለህ ብዬ ተስፋ አደርጋለሁ።
እንዴት አገኘህ ውድድሩን?
ቅድመ ማጣሪያውን?
ቆንጆ ነው በጣም። Normally እኔ ሌላ ጊዜ ሌላ ውድድሮች ላይ እንደዚህ አይነት audition ምናምን አይቼ አላውቅም በውዝዋዜ ዘርፍና አሪፍ ነው፣ በጣም ተመችቶኛል። ቆንጆ።
አንተም ከዚህ በፊት ሌሎች ውድድሮች ላይ ቀርበህ አታውቅም?
ውድድር ላይ ሳይሆን አሁን ምንድነው እንደዚህ አይነት show እንትኖች ውድድሮች competition ኖች ሲዘጋጁ የሆነ አሪፍ ያልሆኑ ነገሮች ምናምን ካሉ ያው ያለኝን የሙያ እንትን ለሌሎቹ ለማንጸባረቅ ምናምን እንደ ውድድር ሳይሆን normally ያው እንደ show አይቼው perform እንደማድረግ ነው።
በጣም ጥሩ። ቅድም ሌሎች ዳንሰኞችን እየጠየቅኩ ነበር። እንደዚህ አይነት ውድድሮች አሁን ብዙም እየተመለከትን አለን። Focus እየተደረገ ያለው የሙዚቃ ውድድሩ ላይ ነው። እንደዚህ አይነት ውድድር መኖሩ ምን ጥቅም አለው ብለህ ታስባለህ?
አንደኛ ነገር ማለት ብዙ ጥቅሞች አሉት። እንደ እኔ ባህላዊ ተወዛዋዥ እንደመሆኔ መጠን ግን አንደኛ ባህሉን ያሳድጋል። ተወዛዋዦችን ለነሱ የምንድን ነው የመታየት አቅሙን ያመጣል። እንደገና ሙያው መከበሩ፣ ሙያው አሁን ምንድነው ሙዚቀኞች ጊዜ ሙዚቀኞች ብቻ የነበረው ምንድነው ሙያው እኔ እንደሚመስለኝ እንደ እኔ ሀሳብ ሙያው የተከበረ ይመስለኝ የነበረው እና ቢያንስ የተወሰነ step ሂዷል ብዬ አስባለሁ። የተወሰነ step ሂዷል ብዬ አስባለሁ። ሙያው መከበሩን ያሳያል ባይ ነኝ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
Peace and Love። እስቲ ስለ ስማችሁ፣ ስለ ቡድናችሁ ጥንካሬ፣ ምን ያህል መች ተመሰረተ፣ እንዴት እንዴት ነው የምትሰሩት፣ ይህን ውድድር ለማሸነፍ ምን ያህል ዝግጁ ናችሁ፣ ከዚህ ውድድር ምን ትጠብቃላችሁ በራሳችሁ እስቲ?
እሺ፣ ከመጨረሻው ልጀምር ከመጀመሪያ?
እንደፈለክ።
እሺ፣ ያው Peace and Love ትርጓሜው ሰላምና ፍቅር ነው በአማርኛው ስንገለብጠው። ያው ሰላምና ፍቅር ደግሞ የሁላችንም ነው። ሲቀጥል ያው ከዚህ ውድድር የምንጠብቀው ያው ውጤት ነው። አንደኛ ግድ ነው። ሁሉም ሰው እንደሚጠብቀው እኛም ውጤት እንጠብቃለን። ያው አሪፍ ዝግጅት ተዘጋጅተናል ብለን እናስባለን በራሳችን። ያው team ኡ ከተመሰረተ ደግሞ ትንሽ ቆየት ብሏል። የተመሰረተው በ2008 ነው።
እናመሰግናለን። መልካም እድል።
Julie, joue là. On dit qu'elle est malade, Julie, joue là. On dit qu'elle est malade, Julie, joue là. On dit qu'elle est malade, Julie, Lili, joue la la la.
Meji me samba. Meji me samba. Meji me samba. Wagye me sika die wie. Meji me samba. Wo ho na sɛ wɛ. Meji me samba. Wagye me sika die wie. Meji me samba. Wo ho na sɛ wɛ. Freestyle. You don't wanna take. Ɛyɛ nkwampa, yɛde ho na hwe. Wobu w'ani gu me sika so a wohyi ne nyinaa. Ɛ wodwen sɛ meyɛ ɔtwe. Yoo, mankasa. Gya ka sɛ ne yɛ homeda. Hwɛ, wohu nyini tu sa agbada. Wokɔ so ba fam ka mɛte meka.
É o brabo, DJ AKM. É assim, che. São blocos da cabeça. Ei, che. Let's go, che. Bloco, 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 bloco. Bloco, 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 bloco. A, G, A. Bloco, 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 bloco. Bloco, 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 bloco. A, G, A. DJ AKM, come. Bora, vamos. Preto complicado, come. Bora, vamos. Hoje eu tô vestido, come. Bora, vamos. Já tamo na via, come. Bora, vamos.
ሚዛናዊት እባላለሁ። በግሌ ነው የምወዳደረው።
እሺ፣ ምንድን ነው ይዘሽ የመጣሽው ስራ?
ቆንጆ ባህላዊ ሙዚቃ ልጫወት ነው የፈለግኩት።
እንኳን ደህና መጣችሁ። እስኪ ስለ ቡድናችሁ ንገርኝ። ስያሜያችሁ ማን ይባላል?
ጥያቄ ዳንስ crew። ጥያቄ ዳንስ crew።
እሺ፣ በጣም ጥሩ። ደግሞ በጣም ነው የምታምሩት። ደግሞ ብዙ ናችሁ። ከሌሎች group መሰለኝ እስካሁን ካየናቸው በቁጥር የምትበዙት እናንተ ናችሁ። እስኪ ስለ ቡድናችሁ ንገረኝ። መቼ ነው የተመሰረታችሁት? ምን ያህል አባሎች አሉ?
ቡድናችን ከ3 ዓመት በፊት የተመሰረተው። ምን ያህል አባል አለ ለሚለው 18።
ሳያችሁ ደግሞ በእድሜም ትናንሽ ይመስላሉ። ማንን ልጠይቅ ከእናንተ ውስጥ? እሺ፣ አንቺ ልጀምር፣ ልተዋወቅሽ። ዊንታና። እሺ፣ መቼ ነው ይሄን group የተቀላቀልሽው? እስኪ ንገሪኝ።
ከአንድ አመት በፊት።
ውድድሩን ታሸንፋላችሁ?
አዎ፣ ጥያቄ የለውም። ለመጠየቅ ነው የመጣ ነው። ጥያቄ።
መልካም እድል። ታሸንፋላችሁ ብዬ እኔም እገምታለሁ። መልካም እድል ይሆንላችሁ። እናመሰግናለን።
ጤና ይስጥልን። እንዴት ናችሁ? እንኳን ደህና መጣችሁ። በድጋሚ ስማችሁንና ከየት እንደመጣችሁ።
ስማችን ጥያቄ ዳንስ crew ይባላል። የመጣ ነው ሲደርታ አካባቢ ከወረዳ 4 ነው።
ጥያቄ ዳንስ ቡድን ጠቅላላ squad ኣችሁ እንዴት ነው? ለዚህ ውድድር ምን ያህል ተዘጋጅታችኋል? ለማሸነፍ ውስጥ ዝግጁ ናችሁ ወይ? በአልባሳት በምን ያህል ስራ ተዘጋጅታችሁ ነው ወደዚህ የመጣችሁት?
ተዘጋጅተናል ብለን እናስባለን። ለዚህ ውድድር እንመጥናለን አንመጥንም እኛ አናቅም፣ ያው ዳኞች ይነግሩናል።
ምን ተሰማችሁ? ይህ እድል ሲፈጠር ምን አይነት ስሜት ተሰምቷችሁ ነው ወደዚህ የመጣችሁት?
እኛ አንድ በቃ ራሳችንን እናሳያለን ብለንና ያው ለመጠየቅ ነው የመጣነው።
መልካም እድል። እሺ።
ለፍቅር ቦታ ከሌለሽ ከበር እግዜር መለሽ። እግዜር መለሽ።
ጥያቄ ከዓለም በፊት ከሀገርና ሰው በፈጠረን ፊት የሚበልጥ ማነው? ጥያቄ በፈጠረን ፊት ከበለጠ ሰው እንደ አምላክ ባስብ ስህተቱ የት ነው? ጥያቄ የቱን ባስቀድም ሰው ወይስ አገር? የአገሬ ነገር ይሞላ ነበር ነበር። ሀገሬን ሀገር ካደረገማ ሰው ላስቀድም ሰው ልሁንና እንዳደዋ እንደዚያ ሰሞን ሀገሬ አማረች ሰው ለሰው ሲሆን ለካ አድዋ ለሰው ልጅ ነበር ለነጻነቱ የሆነው ሀገር አሉ ምኒልኩ መልእክቱን ሲልኩ አሉ ምኒልኩ መልእክቱን ሲልኩ ምኒልኩ ምሽትህ የሚቀማ ማተብ የሚያወልቅ ልጅህን ሊወርሰው ማንነት ሊያርቅ ባሪያው ሊያረግህ ቆሟል ከደጅህ። ሀገር ሚስትህ ናት ደግሞ እናትህ፣ ሀገር ልጅህ ናት ደግሞ ማተብህ። ሰው ተከተለኝ ሰው አርገኝ ላርግህ፣ ሰው አርገኝ ላርግህ። እናስ ምን ይላል ሀገር ሲተነተን የሰው ልጅ ይሆናል ይሆናል ይሆናል። አድዋን ለሀገር ያደረገው ማነው? አድዋ ለሰው ልጅ፣ አድዋ ለኔ ነው ለኔ ነው። ሚስትም ትሁን እናት ልጅም ማለት ሁሉም ሰው የሂጃብም የማህተብም ተስፋው ማሰሪያው ሰው ነው። ድንግሏም እርሱም የሰው ልጅ ሰው ጠልተው ማተቡ ላይ በጅ ሰው ላፍቅር ጀግና ልሁንና ልቤ ላይ ነው የዛሬ አድዋ። ሰከላ አባይን ወለደች እናቴ ምኔን። አድዋ ከራስ ጀመረ ራሱን ያሸነፈ ለሰው ተረፈ። ሁሉም ትውልድ አድዋ አለው፣ የኔም አድዋ ልቤ ላይ ነው። ጀግና ማለት ይቅር ባይ ነው። ቂም በሆዱ ከሰበቀ ጎጃም ሰው ካላረቀ ከይቅርታ ከራቀ በላይ መቼ ዘለቀ። ይቅር ካላወቅንማ ዮሐንስ ለአገር ወድቆ ሲሰዋ ቴዎድሮስ መቅደላ የጠጣ ጽዋ ለከንቱ ነው። ባልቻ ዛሬም ይነፍሳል፣ ወረረ ዛሬም ይነፍሳል፣ አሉላ ዛሬም ይደርሳል፣ ከራስ ይደርሳል። ቃል እየተማዘዝነ እኛው በእኛው አንሰን ከተራከስነ በእነሱ አድዋ ድል አርገናል፣ ግን የእኛን አድዋ ተሸንፈናል። ተው አድዋን ለሀገር ያደረገው ማነው? አድዋ ለሰው ልጅ፣ አድዋ ለኔ ነው፣ አድዋ ለኔ ነው፣ አድዋ ለኔ ነው፣ አድዋ ለሰው ልጅ። ሁሉም ትውልድ አድዋ አለው፣ የኔም አድዋ ልቤ ላይ ነው። ጀግና ማለት ዛሬ ዛሬ ይቅር ባይ ነው።
ፋና 80ን እየተከታተላችሁ ትገኛላችሁ ተመልካቾቻችን። እንግዲህ ቀደም ሲል ከሶስት ተወዳዳሪዎቻችን በተጨማሪ አራተኛ ተወዳዳሪ ጥያቄ የዘመናዊ የዳንስ ቡድን ስራውን አቅርቦልን ነበር። ከዚህ በመቀጠል ደግሞ ኢትዮጵያዊነትና ኢትዮ ወግ በተከታታይ ስራዎቻቸውን ወደ እናንተ ያቀርባሉ። እንዴት ነው? እየተመቻችሁ ነው? ዳኞች እንዴት ናችሁ?
ጥሩ ነው።
ነቃ ብላችኋል አይደል?
በደንብ።
ውድድሩ ይቀጥላል። ፋና 80 ነው። አብራችሁን ሁኑ። በድጋሚ
እንኳን ደህና መጣችሁ። እስቲ ራሳችሁን አስተዋውቁን። ለዚህ ውድድር ምን ያህል ተዘጋጅታችኋል?
ስማችን ኢትዮጵያዊነት የኪነ ጥበብ ስራዎች ይባላል። ቦሌ ክፍለ ከተማ ወረዳ 13 ከገርጂን የመጣ ነው። እንግዲህ ለዚህ ስራ በአሪፍ ተዘጋጅተናል። ቁጥራችን ይሄ ብቻ አይደለም፣ አጠቃላይ 16 ነን ያለ ነው። እንደ አጋጣሚ ሆኖ ወንዶች ከማዕከላችን በህይወት አጥተነዋል በቅርብ ቀን ከሰሞኑ። ለዛ ነው ቀንሰን በእነኚህ ብቻ የገባ ነው ከምንቀር ብለን ነው። ይህም ውድድር መታሰቢያነቱ ለሱ ይሆንልን እንላለን። ወንድማችን ሄኖክ ይባላል ወይም ቹዬ፣ በጣም ከልባችን እንወዳለን። ሁሌም አጠፋም።
Nice፣ ጥሩ። እናንተም ይህን ውድድር አሸንፋችሁ ነው የእሱን ስም በደንብ ከፍ ማድረግ የምትችሉት። ስለዚህ ከባድ የቤት ስራ ይዛችሁ ነው የመጣችሁት ማለት ነው። ይህን ውድድር ለማሸነፍ ምን ያህል ስራዎች ተዘጋጅታችኋል? በአልባሳትስ? እሱ ነው።
እንግዲህ ያው ከሞላ ጎደል በደንብ አድርገን ተዘጋጅተናል ብለን እናስባለን። ሌሎችም ውድድሮች ስለነበሩብን ለዛም ስንዘጋጅ ስለነበረ በአልባሳትም በውድድርም በዝግጅትም በደንብ አድርገን ተዘጋጅተናል ብለን እናስባለን። እንግዲህ ያው መድረክ የሚፈርደው ነገር ነው ቀጣይ።
እሺ፣ መልካም እድል።
እሺ፣ እናመሰግናለን።
አቤት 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 አቤት! ከበሮ! አቤት አቤት! Bareedduu Oromoo sabboontuu baabiiftu ajaa'iba uumaa jaalalaan gaboojiitu naaf dhugaan barsumaa arjaa koo sanyii mootii baruun irra jirta jaalalaan kan duraati.
አቤት አቤት ውበት ሲታይ ቁንጅናዋ ምርጥ የሐረር ልጅ ናት ሸግዬ ሸጋዋ በቄንጠኛ አረማመዷ ስትልብኝ ቀጭቋ ቀጭቋ ከሰለመነቀው ታውሶ የመራቋ አቦ እሟ።
አጀባ በይ አጀባ አጀባ ጊፍትኪያ አጀባ በይ አጀባ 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 በይ አጀባ አጀባ ጊፍትኪያ አጀባ በይ አጀባ አጀባ።
ፋና 80 የውዝዋዜና የዳንስ ውድድራችን እንደቀጠለ ነው። ከመድረክ መልስ ደግሞ ከጀርባ ያዝ አድርጊያችኋለሁ። ከነ ትንፋሻችሁ፣ ከነ ላባችሁ፣ ከነ ድካማችሁ። እስኪ ልታወቅሽ።
ኤልሻዳይ ደሳለኝ ይባላለሁ። በጣም ደስተኛ ነን ዛሬ እዚህ ውድድር ላይ በመግባታችን። ያው ከመድረክም ስንወርድ ድካም አለው፣ ግን ለማሸነፍ እስከሆነ ድረስ ምንም ያህል ቢደክመን ወደፊትም መቀጠል እንችላለን ማለት ነው።
የት የት አቅርባችሁ ታውቃላችሁ? እንዳየኋችሁ ከሆነ በጣም ልምድ አላችሁ። ልብስ ቶሎ ቶሎ ነው እየቀያየራችሁ የነበረው ከየሙዚቃው ጋር እና በዚህ ደረጃ እንድትዘጋጁ ያደረጋችሁ ምን ምን አይነት መድረኮች የት የት ተሳትፋችሁ ታውቃላችሁ? ስምሽን ንገሪኝና።
ስሜ ትስታጌቴ ይባላል። ያው በጣም ብዙ መድረኮችን ተወዳድረናልም ብዙ መድረኮችንም አቅርበናል እና ያው ከዛ የመጣ ነው experience ኣችን ማለት ነው። እና ያው የምንሰራውም ደግሞ ለአላማችን ስለሆነ አንደኛም ነገር ብዙ የቤት ስራ ይዘን የመጣ ነው ወደዚህ ፕሮግራም ስንመጣ። ስለዚህ ያንን ማሳካት አለብን ብለን ስላሰብን ነው እንደዚህ የምንሰራው ማለት ነው። አንደኛ ነገር አው በአብሮን የሚሰራው ልጅ በህይወት አጥተናል። የእሱን ስም ከፍ ማድረግ እንፈልጋለን። ምክንያቱም ብዙ ነገር አብረን አሳልፈናል፣ አብረን ሰርተናል። ከመሀላችን ሲለየን በጣም ነው ያዘንነው። ስለዚህ ያው የእሱን ስም በጣም ማስጠራት እንፈልጋለን።
ለጓደኛችሁ ነፍስ ይማር፣ ለእናንተም መልካም እድል እንዲገጥማችሁ እመኝላችኋለሁኝ። ከውድድሩ ምን ትጠብቃላችሁ? ስምሽን ነግረሽኝ።
ስሜ ቤተልሔም ንጉሴ ይባላል። ከውድድሩ አሪፍ ነገር እንጠብቃለን። የሰራነውም ስራ አሪፍ ነው ብለን ስለምንገምትም አሪፍም ስለሆነ አሪፍ ነገር እንጠብቃለን።
እንዳሰባችሁት እንደምኞታችሁ ይሳካላችሁ። ቀሪዎቹን ደግሞ ገብተን እንመልከት አይደል? ፋና 80 የዳንስና የውዝዋዜ በባህልና በዘመናዊ ውድድሩን እያካሄደ ይገኛል። ከመድረክ ጀርባ ደግሞ እንደዚህ እያወራናቸው ከውስጥ ያለውንም እየተመለከትን ነው የምንገኘው። አሁንም አብራችሁን ሆኖ።
እንኳን ደህና መጣችሁ።
አቆያችሁ።
ነጸብራቅ የዳንስ ቡድን፣ እስቲ ስለ ቡድናችሁ፣ መቼ እንደተመሰረተ ቡድናችሁ፣ ምን ያህል ስራ ሰርታችኋል፣ ያላችሁ biography ና ለዚህ ውድድር ደግሞ ምን ያህል ዝግጁ ናችሁ፣ እሱ እንድትነግሩ።
ከሞላ ጎደል ተዘጋጅተናል። ነጸብራቅ ያው በአዶት ስር የሚገኝ ነው። ዋናው team ኣችን አዶት ይባላል እና አዶት ማለት በጉራገኛ እናት ማለት ነው እና የአዶት ፍሬዎች ናቸው እነዚህ። ብዙ ፍሬ አፍርተናል እና ባዛሮች ላይ ምናምን አዶት ተወዳድሯል ብዙ ቦታ እና ብዙ መድረኮች ላይ ራሳችን አሳይተናል። እንግዲህ ይህ መድረክ ልጆቻችን የምናሳይበት አሪፍ ነገር የምናሳይ ይመስለኛል።
ምን አይነት ስራ ነው ይዛችሁልን የመጣችሁት?
በተለምዶ አፍሪካ በመባል ይታወቃል። አጠር ያለች ስራ ነች። ያው enjoy ማድረግ ነው።
ስንት ደቂቃ ነው የሚፈጅባችሁ?
አጠር ያለች 1 ደቂቃ።
ፋና 80 የማጣሪያ ልዩ የመክፈቻ ዝግጅታችንን ነው እየተከታተላችሁ የምትገኙት። እንግዲህ ለዚህ ሳምንት የተሰናዳው መሰናዶ ይህንን ይመስላል። በሚቀጥለው ሳምንት ደግሞ ቀሪ ተወዳዳሪዎች የተዘጋጁትን የማጣሪያ ውድድር ወደ እናንተ እናደርሳለን። ስለተከታተላችሁን አብራችሁን ስላላችሁ ከልብ እናመሰግናለን። ፋና 80 እያስደሰተ እያዝናና ከእናንተ ጋር ይቀጥላል። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።